ያው ከምን እንደምጀምር ባላቅም ያው ምናልባት ለእናንተ ባካፍላችሁ ይቀለኛል ወይ ደግሞ ሀሳባችሁን እናንተም የኔን ሰምታችሁ ሀሳባችሁን እንድታጋሩኝ ብዬ ነው። ብዙዎቻችን እንደምናየው ያው አንዱ ከአንዱ ነው የሚማረው እና እኔ ይሄንን ፕሮግራም ማዳመጥ ከጀመርኩኝ በጣም እኔ እንጃ ብዙ ተረጋግቻለሁ፣ ብዙ ነገር አውቄበታለሁ፣ ብዙ ነገር ተምሬበታለሁ እና ከልብ አመሰግናለሁ። ምስጋናዬ ባላችሁበት እንደሚደርሳችሁ ተስፋ አረጋለሁኝ። በመቀጠል ያው ተወልጄ ያደግኩት ጅማ ነው። እዛው ጅማ ከተማ ነው ተወልጄ ያደግኩት። ስሜ ለዚህ ፕሮግራም ብዬ ቀይሬዋለሁ። ስሜ ሀዊ ይባላለሁኝ እና እድገቴ ልጅነቴ ደስ የሚል ነበረ። ማለት መካከለኛ ገቢ ያላቸው ቤተሰብ ማለት ከአነስተኛ ቤተሰብ ነው ቤተሰቦቼ። ግን ምንም ነገር ሳይጎልብኝ ነበር። በቃ ምንም ሳይጎልብኝ ስጫወት እስከ ቅርብ ጊዜ ድረስ ልበላችሁ በጣም እኔ እንጃ እስከ 10ኛ ክፍል ስጫወት ምን ስል ነበር ልጅነቴን ያሳለፍኩትና በጣም አባቴ ጥሩ ታታሪ ነው። ጥሩ አድርጎ ያዘኝ ይዞናል እና እንደው አላህ ረጅም እድሜና ጤና ለእናትና ለአባቴ እላለሁኝ። በመቀጠል ያው ታሪክ የሚጀምረው 6ኛ ክፍል ነው እና ስለ እድገቴ እቺን ያህል ብያችኋለሁ። እና ታሪክ የሚጀምረው 6ኛ ክፍል ነው። እኔ የምማርበት ትምህርት ቤት ያው ከቤታችን ብዙም ርቀት የለውም፣ 10 ደቂቃ ቢሆን ነው። እና ያ በፊት የምማርበት ትምህርት ቤት ወደ high school ሆነ እና እኛ ደግሞ ያለን እንትን አማራጭ ወደ ሌላ ትምህርት ቤት መሄድ ነው እና ወደ ሌላ ትምህርት ቤት ሄድን ማለት ነው። ወደዛ ትምህርት ቤት ሲሄድ ያው ጥሩ ነገር አልነበረም። ብዙ ልጆች ማለት እኔ የመጀመሪያው ትምህርት ቤት ለሰፈሬ ቅርብ ነው፣ ለቤቴ ቅርብ ነው። ምንም ከቤትም ወጥቼ አላውቅም ማለት ይቻላል፣ ልጅ ሆኜ ማለት ነው። ሱቅ እንኳን አልላክም እና በቃ ቤት ውስጥ ነው ያደግኩት ማለት ይቻላል። በነገራችን ላይ አንድ ነገር አልነገርኳችሁም እና ያው እውነቴን ያው ሰው ራሱን አይልም፣ ግን በጣም ቆንጆ ነኝ እና ስለዚህ በጣም ቤተሰብ እንኳን የሆነ የአካባቢ ሰው ጎረቤት እንኳን የሆነ ቦታ ላይ ኧረ ይህቺ ልጅ እንዲህ አይነት ቦታ ላይ አትላኳት እያለ ነበር እንትን የሚለኝ። እና በዚህ አጋጣሚ ያው ወደ ሌላ ትምህርት ቤት ሄድኩኝ። ወደዛ ትምህርት ቤት ስሄድ እሱም ብዙ ርቀት የለውም፣ ያው በእግር ስንሄድ 30 ደቂቃ ነው። እና ግን በጣም ብዙ ፈተና እያጋጠመኝ መጣ ወደዛ ሲሄድ ማለት ነው። ወደ ትምህርት ቤቱ ሳልሄድ እና ከዛ በፊት አንድ ነገር ልንገራችሁና ክረምት ላይ ማለት ነው አባቴ ነጋዴ ነውና አንዳንዴ ወደ ገጠር ገበያዎች ይሄዳል እና ከአባቴ ጋር ቅዳሜ ገበያ አለና ቅዳሜ ቅዳሜ እሄዳለሁኝ አባቴ ጋር። አባቴ ያው ሌሊት ነው የሚወጣው፣ እኔ ደግሞ አርፍጄ 3 ሰዓት 4 ሰዓት በባስ ነው በአውቶቢስ ነው ወደ አባቴ ጋር የሚሄደው። በዚያን ሰዓት አንድ ልጅ ተዋወቅኩት፣ እሱም የጅማ ልጅ ነው እና እንዲህ እረፍት ላይ ምናምን ነገር አንዳንድ ነገሮችን ይሸጣሉ እዛ ላይ እዛ ገበያ ቦታ ማለት ነው። በዚህ አጋጣሚ ተዋወቅን ከልጁ ጋር እና በእንደዛ እያለን ሰፈር ይመጣል። እኔም የሰፈር ልጆች እንትን በቆሎ ምናምን ይጠብሳሉ ክረምት ላይ፣ ለምን እኔስ አልሰራም ምናምን ብዬ ከቤት አስፈቅጄ ከጓደኞቼ ጋር በቆሎ መጥበስ ጀመርን ክረምት ላይ። እና እዛ በቃ ልጁ ተከታትሎኝ እኔ ልጁን አላናገርኩትም፣ አልተዋወቅንም ምናምን ብቻ ልጁ ሰፈሬን እንትን ብሎ ብዙ ርቀት የለውም፣ አንድ ሁለት ታክሲ ነው የእነሱ ሰፈር የሚወስደው፣ ወደ እኛ ሰፈር ይመጣል walk እያደረገ ምናምን ነገር። እና በዚህ አጋጣሚ ወደ እኔ ብዙ ጊዜ ይመላለሳል ይመጣል ምናምን፣ ተዋወቀን፣ ጓደኞቼ ሁሉንም ተዋወቃቸው። እኛ ጋር ሆነው ምናምን እኛ ስንሄድ ወደ ቤት ሸኝተውን ነው እሱ ወደ ሰፈሩ የሚሄደው። እና በዚህ እያለን አንድ ቀን ለጓደኛዬ በእናትሽንና ንገሪያት walk እናርግ ምናምን ነገር ብሎ ለጓደኛዬ ይነግራታል። እሷ እንደዚያን ነገር አታውቅም ምናምን ነገር ትለዋለች እና ችግር የለውም እኔ walk አድርገን ብቻ መልሳታለሁ ይልና ከረዥም ጊዜ ከወራቶች በኋላ walk እናርግ አለኝና walk አረግንና ከዛ ሸኝቶኝ ምናምን ነገር ከዛ የሆነ መታጠፊያ ላይ ስንደርስ ይስመኛል። ከዛ በቃ በጣም ቀና ብዬ አላየሁትም፣ በጣም እየተፋውኝ ምናምን ነገር አናዶኝ ምናምን ወደ ጓደኛዬ እሄዳለሁ። ከዛ ጓደኛዬ ከርቀት ስታይ እንዴ ምን ሆነሽ ነው ምናምን ነገር ብላ ከት ብላ ስቅብኛለች። ከዛ እንደው ባልጠፋ ቦታ እሱ አፌ ላይ ይስመኛል። በነገራችን ላይ እንደዚያን ነገር አይቼም አላቅም። አጠገቤ ሰው እንዲህ ሲነካካም አይቼ አላቅም። በጣም እድገቴ ያው ትምህርት ቤት ሄዳለሁ፣ ግማሽ ቀን ወደ ቤት ስመጣ ወደ ቁርአን ነው ምንቀራው፣ ቤት አንውልም እና ምንም ነገር ስለ እንደዚህ ነገር በአይን እንኳን አይቼ እንኳን አላቅም። እና በጣም ለእኔ በጣም ትልቅ ነውር ነው እና አፌ ላይ ሳመኝ ብዬ እየተፋውኝ የገባሁት እሱ መቼም የማይረሳኝ ታሪክ ነው። እና ከዛ በኋላ ብታጠብ ምን ብል ምናምን ቤት ገብቼ ከዛ አስጠላኝ። ከዛ በማግስቱ አሁንም ወደ ስራ ሄድን። ወደ ስራ ስንሄድ አልመጣም እና ማታ እንደዛ ጠልቼው ከዛ በኋላ በአይኔ ምናምን ነገር ፈልገዋለሁ። ከዛ በኋላ ጓደኛዬን እንዲህ አልኳት፣ ዛሬ የሆነ ነገር የቀረ ነገር የሆነ ቅር የሚልሽ ነገር የለም ስለ አረ በጣም ብሎኛል እንጂ ብላ እሷ አወቀችና እሱ ፊት ለፊት ላይ ቁጭ ብለዋል እና ጓደኛዬን አትንገሪያት ምናምን ነገር አለ ማለት ትናንትና ስላስከፋኝ። ከዛ ጓደኛዬ በእጇ ትጠራዋለች። ከዛ መጣ ሰላም አለኝ። እኔ ጋር ሆኖ ይቅርታ ጠይቆኝ ሄደ። ከዛ ረጅም ጊዜ አብሬው አልሄድም ምናምን ነገር ብዬ ግን ካላየሁት በጣም ይደብረኛል፣ በጣም ያስጠላኛል። ከዛ በዚህ እያለን በጋ ላይ በጋ መጣ። በጋ ያው መስከረም ላይ ትምህርት ይከፈታል፣ ንግዱም ይቆማል። ሁላችን ወደ ትምህርት ቤት ነው፣ እሱም ይማራል። ከዛ ያው አጋጣሚዎች እየጠፉ ይመጣሉ። እኔ ከቤት አልወጣም እንዳልኩ ግማሽ ትምህርት ነው የምማረው፣ ግማሽ ቁርአን ነው የምቀራው። ስለዚህ ምንም አይነት እንትን የለኝም፣ ምንም አይነት መንገድ የለም መውጫ ማለት ነው። ከዛ በእንደዛ እያለ እኔ እና እሱ እየተራራቅን እየተራራቅን መጣን። እኔም ወደ ትምህርቴን ቀጠልኩኝ። ወደ አዲሱ ትምህርት ቤት ስሄድ በጣም ፈተና በዛብኝ፣ በጣም ስቃይ በዛብኝ፣ በጣም ከሚባለው በላይ ማለት ነው። በጣም ተሰቃየውኝ። ከየአቅጣጫው ነው የሚመጡት፣ በ group ነው የሚመጡት። በቃ ብቻ የኔ የተለየ ነው። እኔ እንጃ፣ እኔ ወላሂ እንደዚህ ቁጭ ብዬ እንደማወራ አይደለም። በጣም ተሰቃይቻለሁ። አንዳንዴ ማለት እንዲህ ወይ ቆንጆ ወይ የሆነ መልክ ካለ ከደህና ቤተሰብ መፈጠር አለብህ፣ እንደዛ ብዬ ነው የማምነው። ምክንያቱም የሆነ ጥሩ ቤተሰብ ወይ ሀብታም ቤተሰብ ብሆን ምናልባትም በመኪና አድርሰው ይመልሱኝ ነበር። ግን እዛ ቦታ ላይ ያሳለፍኩት ነገር ማንም ሰው አይረዳኝም ነበር፣ ቤተሰብ ያልተማሩም እና ብዙ ፈተና አይቻለሁ፣ እጅግ በጣም ብዙ ማለት ነው። እና እንደዛ እያልን ቀጠልን። ደብተሬን እየተቀማሁኝ፣ እስክሪፕቶን እየተቀማሁኝ፣ እየተመታሁኝ ግን እንደዛም ሆኜ ቆሜ አላናግርም። እና በእንደዛ እያለን አንድ ልጅ አብረን የምንማር ልጅ ነበርና ሌላው ደግሞ አብዲ የሚባል ልጅ አለና ትንሽ እሱ ከመኪና ከአይሱዙ ወድቆ ትንሽ ጭንቅላቱን ያሟል እና በጣም እኔ ካልሄድኩ ትምህርት ቤት አይሄድም። ደብተሩን በትኖ ምናምን አስተማሪ ሁሉም ያውቃል። እና እህቱ ቤተሰቦች ውጭ ነው ያሉትና እህቱ ትነግረኛለች እና አደራሽን ብላ ስላለችኝ ከሱ ጋር የግድ ስወጣም ስገባም አብሬ እሆናለሁ። እኔ ትምህርት ቤት ከቀረው ወደ ትምህርት ቤት አይሄድም እሱ ማለት ነው። ከዛ በእንደዚህ እያለ እኔ እና እሱ 8 7 ነው፣ እኔ ስምንተኛ ክፍል ሆንኩኝ፣ ወደ 8 አለፍኩኝ። ያ ሁሉ ስቃይ እያለፈብኝ ማለት ነው። ከዛ ክረምት አካባቢ ላይ አሁንም ሌላኛው ደግሞ ዩኒቨርሲቲ የመጨረሻ አመት ተማሪ ነው እና ልጁ የደብረ ዘይት ልጅ ነው። በጣም ብቻ አላቅም፣ በጣም ይሰቃያል እሱም ማለት ነው እኔን ወዶኝ እና ያው የሚያስቸግሩኝ አሉ የሰፈር ልጆች፣ የአካባቢ ልጆች። እሱ ደግሞ የመጣው ከሌላ ቦታ ስለሆነ እኔን የማናገር የማቆም አቁሚ ብሎ እኔን የማናገር ራሱ እንትን ስለሌለው በጣም ስለሚፈራ በአይን ነው ሸኝቶኝ የሚመለሰው ማለት ነው። እና ጓደኛዬን በጣም ይንከባከባታል፣ ብትታመም ያሳክማታል፣ በቃ ብዙ ነገር ያደርግላታል፣ ብር ይሰጣታል። እሷ እያመጣች እኔን ትቀልበኛለች እና ብዙ ነገር ያደርግላታል ማለት እሷ እኔ እንድትንከባከበኝ ማለት ነው። እና እኔ ምንም የማውቀው ነገር የለም። በመጨረሻ ሰዓት ላይ እሱ ሊመረቅ የሆነ ጊዜ እሷን ይቀጥራታል። ተቀጣጠርን። እኔንም የሆነ መናፈሻ ሄድን። ስንሄድ እንደምታውቁት ያው ስትመረቅ ሁለት ሰው ነው የሚፈቀደው። እሱ ግን ካርዱን ያመጣው ለእሱን ለእናቱና ለእኔ ነበር። እናቱ ከክፍለ ሀገር ስለሚመጡ ለእናቱና ለእኔ ነበር እና 1,000 ብር አድርጎ ለጓደኛ ይሰጣታል። አብራችሁ ትመጡና ሰሚራ ግን ከእናቴ እሷ ግን ያው እንግዲህ ምንም ማድረግ አይቻልም፣ እውነት አይደበቅም። ስሜን እንትን ብያለና ብሎ 1,000 ብር አድርጎ እኔ እንዳስመርቀው ከእናቱ ጋር ገብቼ ማለት ነው 1,000 ብር ይሰጣታል። ከዛ አንዳንድ ነገር ወጪ የሚሆናችሁን ምናምን ነገር ብሎ ማለት ነው። ከዛ ግን እኔ አልሄድኩም ማለት ቀረውኝ። ደግሞ ለእናቱ ነግሯት ነበር። ብዙ ነገር ይዛ መታ ነበር። ለእኔ ባህላዊ ልብስ ብዙ ነገር ይዛልኝ መታ ነበር። ባህላዊ ምግባቸው ብዙ ነገር ይዛ መታ ነበር እናቱ ማለት ነው። እኔ ግን በቦታው አልተገኘውም እና በዚህ ወረቀቱ ይቃጠላል ማለት ነው። እኔ ምንም ነገር አልረዳም። አንዳንዴ አንዳንዴ ማለት ነው በእኔ ህይወት ውስጥ ያለፉ ብዙ እህቶቼ ሊኖሩ ይችላሉ። ማለት አንዳንዴ የሆነ ነገር ሲበዛብን ለመምረጥ እንጨነቃለን እና ለመምረጥ አንችልም። ገብቶሃል? በቃ አንመርጥም ያንን ነገር ማለት ነው። እና እኔ እንደዛ ነው የሆንኩት። ለምርጫ ተቸግሬያለሁ በጣም over ስለሆነብኝ ማለት ነው። እና ልጁን በጣም አሰቃይቼዋለሁ። ያ የመግቢያ ካርዱ ይቃጠላል። እሱ ምንም አላለኝም፣ አልተቀየመኝም። እናቱ ነበረች። ቤት መምጣት ከፈራችሁ የሆነ ቦታ ልቅጠራችሁና እናቴን እንደዚህ ስላልኳት ብቻ አንዴት ያት ምናምን ነገር ይላል። እኔ እሱንም ፈቃደኛ አልነበርኩም። እኔ እሱ ካልሆንኩ እናቱ ለምን ታየኛለች ብዬ ልጁ በዚህ ሁኔታ ክፍለ ሀገር ሄዳለች ተብሎ እናቱን ዋሽቶ ምናምን ነገር እናቱ ትሄዳለች። እሱ ከጊዜያቶች ከወራቶች በኋላ እሱም ተመድቦ ወደ ሌላ ሀገር ይሄዳል ማለት ነው። ከዛ እሱ ሄዶ ማለት ነው በጓደኛው ስልክ የደወለ የሰፈር ልጅ አለ እዛ ሰፈራችን ስለሆነ ተከራይቶ የሚኖረው በሱ እየደወለ ነበር እኔ ያለሁበትን የሚጠይቀው። ብር ይልክለት ነበር ለሱ። ይሄኛው ደግሞ እንደዚህ አግኝቼ ብር አገኘው እኮ እንቺ እያለ ይሰጠኛል ማለት ነው። ይሄ የሰፈሬ ልጅ ማለት ነው። እና በአጠቃላይ ብዙ ሰው ሳልረዳ ብዙ ሰው አሰቃይቻለሁ። በጣም ብዙ ሰው ማለት ነው ሳልረዳ ቀርቼ። እኔ ፍቅር ማለት ለእኔ አላቀውም። ቆሞ ለሰው ማናገር ለእኔ በጣም ነውር ነው። አንደኛ ነገር እዛ ጋር የእምነቱ ነገር አለ። ከትምህርት ቤት ስመጣ ወደ እምነት ቦታ ሲሄድ ቁርአን ነው የምቀራው። እዛ ሄጄ ሰምቼ የምመጣው ነገር አለ። ወደ ትምህርት ቤት ስሄድ ትምህርቴ ነው የምማረው። እኔ ምንም አይነት ክፍተት ቦታ የለም። በቃ ምንም ማቀው ነገር የለም። ስለ ሰው መጨነቅ፣ ስለ ሰው መጎዳት ምንም ማቀው ነገር የለም። እንትን ብዬ አይደለም። በእንደዚህ ያለን ጊዜው ይገፋል። ብዙ ፈተና አይቻለሁ፣ እጅግ በጣም ብዙ ማለት ነው። እና
ቀጠሮ።
ቦታ የለም። በቃ ምንም ማቀው ነገር የለም። ስለ ሰው መጨነቅ፣ ስለ ሰው መጎዳት ምንም ማቀው ነገር የለም። እንትን ብዬ አይደለም። በእንደዚህ ያለን ጊዜው ይገፋል። ከዛ አሁንም ምንም በቃ እንትን ስላላልኩኝ በጣም ስቃይ ስለበዛብኝ ሰሚራ ጓደኛ መያዝ አለብሽ ይሉኛል ጓደኞቼ። እሺ አልኳቸው። በቃ እሺ በቃ ቢያንስ የሚጠብቀኝን ምናምን ነገር ብዬ የሆነ ልጅ አሁንም እሱም በጣም ለረዥም ጊዜ እኔ ሕፃን ሆኜ ምናምን ነው ልጁ የሚያቀኝና እሱ ቢያንስ በጣም ከኔ ታላቅ ነው። እሱ በዛን ሰዓት ስራ ይሰራል። ከዛ እሱ ይጠብቅሻል ምናምን ነገር እሱ በእድሜም በሰል ስላለ ምናምን ነገር እኔ ወንድሙ ጋር ክበብ አንድ ላይ ነው የምንሰራውና እኔ ሌላ ነገር ምንም ነገር አልፈልግም። እህትና ወንድም ብቻ እንደ ራሱ አድርጎ እንደ ጓደኛው አድርጎ የሚከላከልልኝ ከሆነ እኔ ቀርበዋለሁ፣ ችግር የለውም አለኝ። እሱም ያው በእምነቱ በጣም አክራሪ ነው። እምነታችን የተለያየ ነው እና በጣም ጥሩ ልጅ ነው። በጣም መልካም ልጅ ነው። በጣም ይጠብቀኛል እና በእንደዛ እያለን በእንደዛ እየገፋን ያው አመታት ያልፋሉ። ይሄ ወደ 8 አልፌ ግን ያው ስቃዩ እንደቀጠለ ነው። በጣም ማለት ነው በጣም ያሰቃዩኛል። እኔ አሁን በትምህርቴ መካከለኛ ተማሪ ነበርኩኝ። አሁን ጭራሽ ትምህርት ቤት የሚሄደው በቃ እንዲህ attendance ምናምን ለማስሞላት ነው እንጂ ምንም ትምህርት አይገባኝም። በቃ ለምንድን ነው እኔ የማስበው መግቢያን ስወጣ ቤት መንገድ ነው የሚሄደው፣ እንዴት ነው የምሆነው፣ እንደዚህ ነው የማስበው። የመጨረሻ አንድ አስተማሪ ሁሌም እንትን የሚለኝ ነገር መቼም የማልረሳው ነገር አንቺ በመልክ መስሎሽ ነው የምታልፊው ወይ ማርክ የሚያዘው በመልክ መስሎሽ ነው ወይ ብሎ የተናገረኝ አስተማሪ አለ። ምክንያቱም ማንም ይረዳኝ ስለሌለ ማለት ነው። እና ፖሊስ ጣቢያ ሄጄ ከስሻለሁኝ መሄጃ አጥቻለሁ ብዬ ግን እዛ ቦታ ላይ ምንድነው የተጠየቅኩት? ምንድነው ማስረጃሽ ተደፍረሻል ወይ ተብዬ ነበር የተጠየቅኩት። ምንድነው ማስረጃሽ ተብዬ ነው የተጠየቅኩት። እና በጣም ብዙ ነገር አሳልፌያለሁ። ለወንዶች ምንም አይነት ጥሩ እንትን የለኝም። ሌላው ነገር ደግሞ እንዲህ ወደ ጓደኞቼ ቤት ሲሄድ እንዲህ ስጨብጣቸው የጓደኞቼ አባት ምናምን ነገር እጄን ይዘው አይለቁትም። በቃ የሚያስጠላ አያያዝ ይዙኛል እና በጣም በቃ ለወንዶች ያለኝ ነገር በጣም ያስጠላኛል። እና እጄን እንደዚህ እንደዚህ ያደርጉታል። በቃ እጄን አይለቁትም እጄን ሲጨብጡኝ ማለት ነው። እና አላቅም ብቻ በጣም ለወንዶች ያለኝ ነገር በጣም እንትን ስለሆነ እኔ ስለማፍቀርም ስለምንም ምንም ነገር አይገባኝም። እና በእንደዚህ ያለን አመታቶች ያልፋሉ። ከዛ ወደ ስምንተኛ ክፍል ከስምንት ወደ ክረምት ላይ ወደ ዘጠኝ አለፍኩኝ። ዘጠነኛ ክፍል ላይ ያው አሁን ደግሞ ወደ ነበርኩበት መመለስ ነው ያለብኝ። በፊት ወደምማርበት ትምህርት ቤት የ high school ሲሆን ነበረ ወደ ሌላ ሄድኩት። አሁን ደግሞ ወደዛኛው high school ወደ ድሮ የተማርኩበት high school ተመለስኩኝ። ወደዛ ስመለስ አሁንም በረታብኝ በጣም በቃ ምንም ነገር በቃ አሁንም እንደዛው ነው የቀጠለው። እና ያው ልጁ አለ እኔ ያው እሱ ስራ ስለሆነ እኔን አድርሶኝ አይመልሰኝም። እና እየተመታሁኝ እየተያዝኩኝ ምን እየተደረግኩኝ አንዴ በህይወቴ የማልረሳው ነገር ሁለት ነን እኛ የሰፈር ተመሳሳይ ስም ያለን ሁለት ነን። እና እሷ መስላቸው እኔ መስያቸው የልጅቷ ጓሮ ይቆማሉ ከግቢ ውጭ ማለት ነው። ረመዳን ነው። ረመዳን ውስጥ ደግሞ ወደ መስጊድ ይኬዳል። ወደ መስጊድ ልንሄድ ስንወጣ እሷ አንድ አይነት ስም ስላለን ውጪ ብለው ስሟን ይጠራሉ። ከዛ እነሱ ግን እኔ መስያቸው ነበር ልጅቷን ተሸክመው የሄዱት። ከዛ በኋላ እኔ እሷ አይደለሁም እኮ እኔ እከሌ ነኝ ምናምን ነገር ብላ ፊቷን በባትሪ አይተው ምናምን ሰፈራችን ትንሽ አስቸጋሪ ነው፣ ጉራንጉር ነው፣ ጫካ ነገርም አለው እና እንደዛ ብላ ነው ከእጃቸው አምልጣ መታ የነገረችኝና በጣም ብዙ ፈተና አሳልፌያለሁኝ። ግን ደስ የሚለኝ ነገር ያ ሁሉ አልፎ እኔም ዛሬ ስደት ላይ ሆኜ ተመልሼ አይቻቸው ስመጣ አክብረውኝ በቃ ትልቅ ክብር አላቸው ለእኔ ማለት ነው። በጣም ዝቅ ብለው ነበር ሰላም ያሉኝ። እኔ በጣም ታናሻቸው እነሱ አግብተው ምናምን ነገር ግን በቃ በጣም ዝቅ ብለው እኛ አስከፍተንሻል ሳናቅ ምናምን ነገር ይቅርታ የጠየቁኝም አሉ። በጣም ዝቅ ብለው ሰላም ያሉኝ አሉ እና በጣም አክብረውኝ ምናምን ነገር እና በእንደዛ አሳለፍኩኝ። ከዛ ዘጠነኛ ክፍል ላይ ወደ ዘጠኝ አልፌ ወደ ዘጠኝ አልፌ ያው እንትን final ለ final እናጠናለን እና ጓደኛ ያስጠኛላትና የግቢ ተማሪ ናቸው፣ የመጨረሻ አመት ተማሪ ናቸው፣ ተመራቂ ናቸው። እና እዛው ግቢ እነሱ ግቢ ነው ተከራይተው የሚኖሩት። ከዛ ያስጠኑኛል ሁሌ ማለት ነው። ከዛ ያን ቀን ግን የመጨረሻ ሰዓቷ ያቺ ቀን የጉድ ቀን ነበረችና ቤተሰብ ወደ ክፍለ ሀገር ይሄዳል። ከዛ እኔ ልጅቷ እሷ ለቤቱ የመጀመሪያ ልጅ ናት። እኔ ግን ለኛ ቤት የአራተኛ ልጅ ነኝና እሷ የመጀመሪያ ልጅ ናት። ሌሎቹ የእሷ ታናናሾች ናቸው፣ ትንንሽ ናቸው። በዛን ሰዓት እነሱ ናቸው እኛን የሚያስጠኑት ማለት ነው፣ እነዚህ ተማሪዎች። ከዛ ያን ቀን በፊት አንድ ላይ ነበር የምናጠናው። ያን ቀን ፈተና test እንሰጣችኋለን አሉና ፈተና ሰጡን። የተለያየ ክፍል መሆን አለባችሁ ተባልን። የተለያየ ክፍል ሆንን። ከዛ በኋላ ሁሌም ከፍተኛ ያለው ማርክ ያመጣ ሰው አንድ የሆነ የፈለገውን ነገር ይጋበዛል። እኔ ሚሪንዳ ይጋብዙናል፣ ብስኩት ይገዙልናል ምናምን። ያን ቀን አንዳንድ ሚሪንዳ ይዘውልን መጡና ሁለታችሁም ጥሩ ውጤት አምጥታችኋል ብሎ ሚሪንዳውን ሰጡን ከፍተው። ያንን ሚሪንዳ ግን አልጨረስነውም። ከዛ ምን እንደተፈጠረ አናውቅም። እኔና ጓደኛዬ በተመሳሳይ ቀን በተመሳሳይ ሰዓት ተደፈርን ማለት ነው። ከዛ ራሳችንን ያገኘነው ሆስፒታል ነበር። ሆስፒታል አድርሰውን ነበር እነሱ የጠፉት። ከዛ ሊያዙ አልቻሉም። እኛ ለእናቷ ተደወለ፣ ለእሷ ነገርናት። እሷ መጣች፣ አስመረመረችን፣ አሳየችን፣ ምን አለች፣ ከኛ ጋር አለቀሰች። ልጆቹ ሊያዙ አልቻሉም፣ ሌላ ሀገር ናቸው። በእንደዚህ ህይወት ቀጠለ።
በጣም ተስፋ ቆረጥኩ፣ አለቀስኩ። ሁሌ እየሄድኩ እነሱ ቤት ነበረ ማለቅሰው። ቤተሰብ አያውቅም። ቤተሰብ ለእኔ ያለው ነገር ትልቅ ክብር አላቸው። አይደለም ቤተሰብ፣ ሰፈር፣ የሰፈር ሰው በእኔ ተስፋ አለው። ስለ ትምህርት ከተነሳ ያው ምማረውን ትምህርቱን ስለሚያውቁ፣ ጨዋነቴን ስለሚያውቁ በቃ እሷ አለች እኮ፣ እሷ የእሷን እኮ ነው ምንበላው ምርቃት ይላሉ። ስለ ሰርግ ከተወራ እሷ አለች እኮ፣ እሷ ነው እኛ እንትን የምንለው ይላሉ። ብቻ አንዳንዴም የሰው አይን ውስጥ ስትገቡ ጥሩ አይደለም እና በዚህ ህይወት ይቀጥላል። ከዛ እኔ ወደ 10ኛ ክፍል አለፍኩኝ። ወደ 10ኛ ክፍል አልፌ ያው ይሄ ጓደኛዬ ጋር እንደዚሁ እየተጨቃጨቅን፣ ምክንያቱም በእምነት አንገናኝም ብያቸዋለሁ። እህቶቹ ያገቡ ናቸው። እሱ የመጨረሻ ልጅ ነው። ለቤቱ በጣም ጫና አለበት። ቤቱን ይዞ እንዲኖር ይፈልጋሉ። አግብተህ አስተምራት ይሉታል። እምነቷን ትቀይር፣ እንደዚህ አድርግ፣ ብቻ ብዙ ነገር ይባላል። እሱም እና ልንግባባ አልቻልንም እኔ እና እሱ። ከዛ በዚህ እያለን እኔ ማትሪክ ተፈተንኩኝ። ማትሪክ ተፈትኜ ያው ውጤት እንደነገርኳችሁ ነው። እኔ አልተማርኩም። በጣም በስቃይ ውስጥ ነው ያሳለፍኩት። እኔ ወላሂ የኔ የተለየ ነው፣ በጣም የተለየ ነው የኔ ማለት ነው። እኔ ወላሂ እና በጣም በስቃይ ውስጥ ነው ያሳለፍኩት። እኔ ማትሪክ ውጤት አልመጣልኝም። ከዛ 2000 ላይ የሆነ በቀበሌ የሆነ እሳተፋለሁ፣ ክበቦችን እሳተፋለሁ። ክበባት HIV፣ ጸረ ኤድስ ምናምን ነገር እና ብዙ ክበባቶችን እሳተፋለሁ፣ ቀይ መስቀል። እና የሆነ አጋጣሚ መጣና ስልጠና አንድ 25 ቀን ተባለ። እዛው ጅማ ነው አበላለው። ያው እዛው ሆቴል ተይዞልን 25 ቀን ከየክልል ከገጠር ክፍል ከገጠር አካባቢ የመጡ ልጆች አሉ። እዛ የክፍለ ሀገር ምናምን ልጆች አሉ። ተሰበሰብን እዛ እና 20 ቀን እዛ ቴክኒክ ነበር የሚሰበስበን፣ ቴክኒክ ትምህርት ቤት እና እዛ ተሰበሰብን። ከዛ ከ25 ቀን በኋላ አበላችን ወስደን ወደ ቤት ልንሄድ አንድ እዛ ስልጠና አሰልጣኝ ስልጠና ቦታ ላይ የአክስቴ ባል አለና ለምን አትቀጥይም እዛ ሄደሽ ቤት ከምትቀመጪ፣ ከዛ ወይ ደግሞ መጪውን አመት ደግሞ ማትሪክ ትሞይና ከዛ የተሻለ ነገር ትማሪያለሽ እና አሁን ቀጥይበት ምናምን ነገር ሲለኝ ቤት ሳማክር እሺ በቃ ጥሩ ነው አሉ። ያልነገርኳችሁ ደግሞ ስልጠናው ላይ በጣም የሚያስቸግረኝ አሰልጣኝ ነበረ። እሱ ያው እሱም በሰዓቱ ወጣት ነው። ያው እሱም እንደተመረቀ ነው ወደኛ የመጣው። በጣም ያስቸግረኛል። ነግሬያችኋለሁ። እዛው ነው ስልጠናው የምናድረው የምንውለውም እዛው ነው። ጠዋት 2 ሰዓት እንወጣለን። እዛ የምንሰለጥንበት ግቢ ውስጥ እንሄዳለን። ቴክኒክና ሙያ ግቢ ውስጥ ነው የምንሰለጥነው። ከዛ ምሳችን እዛው ግቢ ውስጥ ነው የምንበላው አስመዝግበን ማለት ነው። ከዛ እራት ደግሞ ለእራት ብቻ ነው ወደ ቤት የምንሄደው እና ለአዳር ማለት ነው። ማለት አልጋ ተይዞልናል እዛ ማለት ነው። እና እራት ከዛ ከሆቴል ነው የምንበላው። የኔ ስጠይቃቸው ሂሳቤ ስንት ሆኗል ምናምን ስላቸው እኔ እንዲሁም አልበላም ለምን ገብቼ ከቤት አልበላም ብዬ ሁሌ እጣላቸዋለሁ። እና ከግቢ መውጣት አይቻልም፣ ሴቶች ብቻ ስለሆንን ከግቢ መውጣት አይፈቀድም። እና ከዛ እራት እኔ ሁሌ እራት ከዛ ነው የምንበላው እና ቅዳሜና እሁድ ደግሞ ሻይ ቡናም ቁርስም ምሳም እራትም እዛ ነው የምንበላና ሂሳብ ስጠይቅ የአንቺ የተዘጋ ነው ይሉኛል። እኔ ማን እንደሚዘጋ አላውቅም እና እኔ ብጠይቃቸው አይነግሩኝም። እና ጓደኞቼ ምን ነው የእኛንም እንደ አንቺ የሚዘጋ በመጣ ምናምን ነገር ይሉኛል፣ ይቀልዱብኛል። ግን እንደተባለው የኔ ሂሳብ የተዘጋ ነው። የኔ ምንም ነገር የለብኝም። ይሄንን የሚያደርገው አሰልጣኛችን ነው እና በጣም ይወደኛል። ጭራሽ ምን ቢያደርግ ጥሩ ነው፣ ሄዶ ለአክስቴ ባል ይነግረዋል። ከዛ በኋላ እሱ ለሱ ይነግረዋል ስለሚግባቡ ለሱ እንዲህ እንዲህ አይነት ልጅ ነው፣ እቺ እኮ ልጄ ናት ምናምን ነገር እንደዚህ እንደዚህ ናት ምናምን እኔ እኮ ያክስቷ ባል ነኝ ምናምን ይላል። ከዛ ሰውየው እኔን ይደልለኛል፣ የአክስቴ ባል ማለት ነው። ከዛ ልጇንም በእምነት አንገናኝም ከልጁ ጋር ችግር የለውም እኔ ቀይራለሁ ብለዋል። እኔ በቤተሰብ እኔ አስተምርሻለሁ ብቻ ብዙ ነገር። ከዛ በኋላ እኔ ምንም መልስም አልሰጠሁትም፣ አይሆንም አልኩት። ከዛ እንደዚህ እያለን 25 ቀን ስልጠና አለቀ። እኔ ሙሉ ብሬን ወስጄ ወደ ቤት የገባሁኝ። ከዛ ይሄ አክስቴ ልጅ አሁንም ይደልለኛል፣ ለምን አትቀጥይም ምናምን ነገር አለኝ። ከዛ እኔ እሱ ለእኔ ያሰበ መስሎኛል፣ እሱ ለካ ለልጁ አስቦ ነው ለእሱ ሊድረኝ። ከዛ እሺ አልኩኝና ሄጄ ቤተሰብ ሳማክር እሺ ጥሩ ነው አሉኝ።
ምዝገባ 150 ብር ተባልኩኝ። 150 ብር ይዤ ቴክኒክና ሙያ ምዝገባ ሄድኩኝ። ሲሄድ መዝጋቢው እሱ ነው፣ አሰልጣኛችን የነበረው። እዛ ብሩን ስሰጠው አይ ተከፍሏል አለኝ። ምንም ነገር አልናገርም፣ ምክንያቱም ታውቃላችሁ ተማሪ ሆናችሁ ስታውቁ ብር ብርቃችን ነውና ብሯን አንስቼ ኪሴ ውስጥ ከተትኩኝና ሄደን ትምህርት ጀመርን እና ያው ቴክኒክ ላይ ያው ብዙም እንትን የለውም እና እንትናችን ያው ብዙም ጊዜ site ላይ ነው፣ theory ነው ምናምን ነገር፣ ብዙም ይሄ ትምህርት ምናምን ነገር ብዙም የለውም እና በእንደዚህ ይቀጥላል። በጣም እሱም ያሰቃየኛል፣ በጣም ያስቸግረኛል። በጣም በቃ እኔ አንድም ቀን ቆሜ እንኳን አናግሬው አላውቅም። እና መጨረሻ ላይ ያው ያ አመት ግማሽ የሆነ 2001 ላይ በጣም ከምንም በላይ እዚህ ጋር ሳልናገር ማለፍ የማልፈልገው ነገር እሱ በጣም ማለት እንደወደደኝም ማፍቀሩ እንዳለ ሆኖ በቃ ብዙ እኔ እንጃ ብቻ አላውቅም። የእሱ ደግሞ የተለየ ነው፣ በጣም የተለየ ነው የእሱ ማለት ነው። እና የሆነ ነገር ተማሪዎች ሁሉም አወቁበትና እኔን የሆነ ነገር በቃ የሆነ እንጂ practical ላይ እያለን የሆነ ነገር እያደረግን የሆነ ነገር ይጥሉና ወይኔ ሰሚር ቆረጠሽ እጅሽን ምናምን ነገር ደንግጦ እንዲህ የሚያስተምረውን በትኖ ደብተሩን በትኖ ነው ወደዚህ የሚዞረው እና ምን ሆንሽ ምናምን ነገር እጄን ይዞ ምናምን እኔ ምንም ነገር አልሆንኩም እና በጣም እንትን ብሎና ጓደኞቼ ስላወቁበት በነፍሱ ይጫወታሉ። እና በእንደዚህ እያለ ለአንዴና ለመጨረሻ የሆነ ቀን እንዳናግረው የሆነ ቦታ ይጋብዘኛል። ብዙ ነገር እንትን ተብሎ እንትን ነው፣ ትልቅ ሆቴል ነው። እሁድ ቀን ነው። ጓደኞችሽን የምትፈልጊያቸውን ስትፈልጊ የሰፈር ስትፈልጊ አብረሽ የምትማሪያቸውን ይዘሽ ነይ ብሎ ይቀጥረኛል። ከዛ እሺ አልኩኝ። እኔ ሁሉንም እሺ ነው የምላቸው። ከዛ እሺ አልኩኝና ያን ቀን ድርሽም አላልኩም፣ አልሄድኩም። ስልክ የለኝም በዛን ሰዓት። ከዛ በኋላ በጣም በሸቀ። ጓደኞቼ እዛ ተገኙ፣ እኔ አልሄድኩም። በቃ ያን ቀን ዘጋኝ ዘጋኝ ዘጋኝ። የመጨረሻ አመት ማለት 2001 ሊያልቅ ነው፣ ክረምት ሊገባ ነው። ያው ውጤት እንትን ነው እና ውጤት ሰዓት ነው። እሱ ደግሞ major አስተማሪያችን ነው እና ሁሉ ነገር እንትን የሚያደርገው እሱ ነው። ከዛ ያው ወደ ሁለተኛ አመት እንትን አለን። ከዛ 2000 ገባ። 2002 ላይ በእንደዚህ እየቀጠልን እኔ አሁንም እብድ ነኝ እንጂ ምንም ነገር ይሄ ስለመረዳት ስለ ፍቅር ምናምን ነገር የሚባለውን ነገር እኔ ምንም ነገር የማውቀው ነገር የለም። ከዛ እንደዛ እያለን 2002 ላይ ገባን። 2002 ላይ እንደዚህ እያለን በቃ አሁን እሱ ጠምዶኛል። እሱ class ከገባ መግባት አልችልም፣ ውጪ ነው። እኔ ካልወጣሁኝ እራሱ ነው የሚወጣው። በቃ ፈተና እንኳን እኔ ከቀረውኝ አይቶ ነው ፈተና የሚፈትናቸው። እኔ ከግቢ ውጭ ሆኜ ወይ ደግሞ በመስኮት እያየሁኝ ከተፈተንኩኝ አይቀበለኝም። በቃ በአንድ እግር አቆመኝ። ብከሰውም አስተማሪ ያለን አስተማሪ ይሄ ነውና አንቺ ዘንድሮ ድሮ መሙላት አለብሽና መጪውን ትማሪያለሽ ነው ከቢሮ የተሰጠኝ መልስ ይሄ ነበረ ማለት ነው። እና በእንደዚህ ያው ውጤቴ ይበላሻል። ከዛ በ2 አመት ያስመርቀናል። በ2 አመት ማለት ነው national በሰርቲፊኬት ያስመርቀናል እና የማታ መቀጠል ትችላላችሁ ተብለን እኔ ከዛ ያው ውጤቴ ተበላሽቷል። 2002 ላይ በጣም አስጠላኝ፣ ትምህርት የሚባል አስጠላኝ። በቃ ተውኩኝ ትምህርቱንም ማለት ነው። ከዛ በእንደዛ እያለን ተመረቅን። ምርቃት ነው የሚባለው አይደለ? ያው 2 አመት ነው የሰለጠነው። 2000 በ2002 ግማሽ ላይ ነው የጀመርኩት። 2001 2002 ያው መጨረሻ አካባቢ አስመረቀን። ተመርቀን ወጣን። ከዛ ያው ሁላችንም ሁሉም ወደ ስራ መፈለግ ገቡ። ምንም አልተሳካም። ከዛ በኋላ ያው ቤት ሆንኩኝ ማለት ነው። ቤት ሆኜ እዚህ ላይ ነው እንግዲህ አሁን ነው ያለሁበት ህይወቴ ምስቅልቅል የወጣው እዚህ ላይ ነው የሚጀምረው ማለት ነው። እስካሁን በሰው ህይወት ስቀልድ መጥቻለሁ። እስካሁን በሰው ስጫወት መጥቻለሁ። ከዚህ በኋላ ነው የኔ ህይወት የኔ ታሪክ የሚጀምረው ማለት ነው። እና ያው ፈልጌም ባይሆን ሳልረዳ ቀርቼ የብዙ ልጆች ህይወታቸውን አበላሽቻለሁ። ብዙ ነገር አድርጌያለሁ እና እዚህ ላይ ነው የሚጀምረው ማለት ነው የኔ ህይወቴ፣ አሁን ያለሁበት ታሪኬ ማለት ነው።
ይኩም እሱ ግን ይመጣል፣ ልጁን ያያል፣ አስቤዛ ምናምን የተወሰነ ሁልጊዜ እንትኑ የወረት ነው። በቃ የተወሰነ ጊዜ ሄደ፣ ያንንም አልቀጠለበትም። ከ3 አመት በኋላ ግን ቤተሰብ እንዴት ዝም ትያለሽ? ወይ የራስሽን ህይወት እንትን በይ ወይ ፍቺ መፈጸም አለብሽ ሲሉ እኔ ፍቺ ብጠይቅ እሱ የባስ ሌላ ነገር ውስጥ ይሆናል በሚል ነበረ። መጨረሻ የማይሆን ሲሆን ፍቺ ጠየቅኩኝ። እሱ እፈልጋለሁ ልጄንና ሚስቴን አለ። 3 አመት ሆኖታል። በጊዜው በራሱ ሰዓት ፍቺ እንደጸደቀ ነው። ስለዚህ ፍቺ ነው የምፈልገው አልኩኝ። ፍቺ ጸደቀልኝ
በፍርድ ቤት
እና ተቆራጭ ተደረገልኝ። ከዛ በቃ በቂም ባይሆን ተቆራጩ እንኖራለን።
ምን ያህል ጊዜ ሆነ አሁን ከተለያያችሁ?
ቆየ 7 አመት።
7 አመት። አሁን እሱ በምን ሁኔታ ላይ ነው ያለው? እንደ መረጃው አለሽ?
አዎ ይሄዳል፣ ልጁን ይወስዳል። ቅዳሜና እሑድ።
ቅዳሜና እሑድ በፍርድ ቤቱ
በ15 ቀን ሙሉ መሰረት ይወስዳል።
ፍርድ ቤቱም በዚህ መልኩ ልጁን የሚል ስለሆነ አሁን እንዴት ነው ተቀይሯል ይልሽ ነው። መቼም ከልጅ ጋር ልክ ነው መገናኘት አለባቸው። ምንም ሆነ ምን ሰው በመጥፎ ሁኔታ ውስጥ ባይገኝ ይመረጣል። በመጥፎ ሁኔታ ውስጥ አንቺ አሁን የምትነግሪንን በስዕል እኛ ስናየው እጅግ በጣም ደስ የማይል እንደሆነ ይታወቃል። ግን ለልጅሽ አባት ነው። አባትና ልጅ ይገናኛሉ። አሁን እንደው አብረው ሲሆኑ አባት ያለበት ሁኔታ እንዴት ነው? ተሻሽሎ ይሆን ወይ?
እሱን እኔ አላውቅም፣ ግን ሊወስደው ሲመጣ ያው ያ ጠረን አለ በህፃንነቱ ጊዜ ማለት ነው። ምንድን ነው የሚሸተው? ይሸተኛል። አባ ምንድን ነው የሚሸተው አለኝ
ይላሉ ልጆች ይላሉ። የተለየ ጠረን ሲያገኙ
ምንም አሸሸሁት እንጂ ምንም የቀነስኩት ነገር የለም ብዬ ነው ያሰብኩት በሰዓቱ። ምንም በቃ ይህንን ደግሞ እኔ እናንተ እንስማማ ለልጁ ደህንነት እናንተን ስትል መተህ አጫውተህ ወዲያው ልመልሰው አይሂድ ካንተ ጋር አልኩት። እንዴ አንቺን ቤተሰቦች እንደሚያውቅ እኔንም ቤተሰቦች ማወቅ አለበት አለ እና ምንም ማድረግ አልቻልኩም። ያው
በዚህ የትዳር ግንኙነት በዚህ ህይወት ውስጥ ተሳሳትኩ የምትይው ምንድን ነው? ወደ ኋላ በጣም ሄደሽ ባሰብሽ ጊዜ
ተሳሳትኩ የምለው ነገር የለኝም፣ ግን ምንም የምጸጸትበትም ነገር የለኝም። መልካምነት ነው ያደረኩት። በመልካምነት ይሆናል ብዬ ነበር ያደረኩት። ምንም አሁንም ባለው ህይወቴ እኔ በሰዓቱ አምኜበት ያደረኩት ስለሆነ ምንም የሚጸጽተኝም ነገር የለም። በቃ እሱ ደህና ይሆናል፣ ከዚህ ህይወት ይወጣል። ብዙ እንትኖች ነበሩ የሚያስጠሉ፣ በቃ አካባቢ ላይ እኔና እሱን ግንኙነት የማይፈልጉ አሉ። ብዙ በሱ እንትን የሚሉ ሰዎች አሉ፣ የሚጋበዙ አሉ። መጣ ሲባል እሱ ግሮሰሪ ገባ ሲባል የተኙ ሁላ ይቀሰቀሳሉ በስልክ መጣ ተብሎ
ኑ ኑ ኑ ጋባዣችን መጥቷል።
እና ATM እንኳ በሌለበት ሰዓት ማለት ነው ነበረው፣ እሱ ይጠቀማል ATM
ማውጣት ነው መጋበዝ ነው።
እና ቤት ግን ምንም ነገር አይሰጥም። ቀለብ የለህም፣ የአመት ልብስ የለህም፣ በቃ ምንም። የመጨረሻ ግን ተስፋ የቆረጥኩበት ቀን ማለት ነው አመት ብር ሳይሰጠኝ እንድኖር ያደረገኝ የወተት የልጁ ወተት የምወስድበት ትልቅ ድርጅት ነው። ከዛ ድርጅት ነው ወተት የምወስደው። ጊዜው አለፈ መክፈያዬ፣ እሱ አልመጣም 2-3 ቀን እና በስንት ስሄድ ጠዋት ለወተቱ ለሌላ ተሰጥቷል አልከፈልሽም ተብዬ በቃ የመጨረሻ የዛን ጊዜ ነው እንትን ያልኩት።
ከዚህ በኋላ አልጠይቀውማ።
ቆመ ወተቱም። ከዛ በኋላ እድሉ ለሌላ ሰው
ተሰጠ። ወተቱ ደግሞ በጣም ነው የምታዝነው ልጅቷና ታየዋለች እና ምን ሆኖ ነው ብዙ ነገር ትጠይቀኝ ነበርና ስታዩ መንገድ ላይ ማለት ነው። እንዴ ያንቺ ባለቤትሽ ነው ምናምን ብላ፣ አዎ እንዴት እንደዚህ እኔ እኮ ሁሌ ነው ሳየው ማዝነው ብላ መጨረሻ ወተቱ ሲቆምብኝ እንትን ካለ የተረፈ ካለ ትሰጠኛለች፣ ከሌለ በቃ 2 ዓመት ሳይሞላው ቆመ ወተት መጠጣቱ ልጁ ማለት ነው። ከዛ በኋላ ተውኩኝ አስቤዛ መጠየቅ ማለት ነው። በቃ ያለኝን ስሰራ ስለነበረ የነበረኝን ገንዘብ በዛ መጠቀም እንትን አልኩኝ። ለቤተሰቦችም ስነግራቸው አመት እስከሚሆነኝ አልተናገርኩም። ያው እንትኖች አከራያችን መጨረሻ ላይ ተስፋ ስቆርጥ ነው የተናገርኩትና የሄድኩት። ሁሉም በዛን ሰዓት ተይ ተይ አሉኝ። በቃ ካልሆነ ብዙ ተመክሯል፣ ብዙ እንትን ተብሏል፣ አልሆነም፣ ካልሆነ በቃ ተብዬ ያንን ነው የምኖረው አሁን ባለሁበት ቤት ማለት ነው።
አሁን እንዴት ነው ልጅሽ?
አሁን ልጄ ወደ 10 አመት ሆኖታል። ግን ያው ብዙ እንደምሰማው በእናንተ ሬዲዮ ሁሌ የሚያስተምር ነው ሬዲዮ ፕሮግራሙ። ምንም ነገር በቃ ትምህርት ቤት ሁል ጊዜ እጠራለሁ። ችግር ነው፣ ጎበዝ ነው፣ አቅሙ እንዳለው አውቃለሁ። ግን እንትና በቃ ሁሌ አስተማሪው የትምህርት ቤት ባለቤቶች ሁሉ አቅሙ እንዳለው እናውቃለን፣ ግን ችግር አለበት የልጅ ምንድን ነው እሱን ሁላ ጠርተው አነጋገሩት። አሁን ግን መጨረሻ ላይ አሁን የገባበት ትምህርት ቤት እንዳትመጣ ነው ያልኩት። በየትምህርት ቤቱ የሄድክ እኔ የምወቀስበት ምክንያት የለም። ምንም አይነት ስለመለያየታችንም ስለምንም ማንም ማወቅ የለበትም። ብትስማሙ ምን እንደዚህ ቢሆን እንደዚህ ቢሆን ልጁ ጎበዝ ነበር የእናንተ እንደዚህ ይሄ ነገር ሰልችቶኛል በቃ። ስለዚህ እግዚአብሔር እስከሚያስተካክል ድረስ።
ባለፈው ሐሙስ ሁለት መምህራንን መምህርት እመቤት፣ መምህር ፍቃዱና የስነ ልቦና ባለሙያና የጤና ባለሙያ የሆኑት አጋራችን አቶ አሌክሳንደር አዱኛ ልጆች በትምህርት ቤት ውስጥ በወላጆች ፍቺ ወይም ቀውስ በበዛበት አለመግባባት ባየለበት ቤት ውስጥ የሚኖሩ ልጆች ትምህርት ቤት ያላቸውን አቅም ለመጠቀም ከፍተኛ ችግር ውስጥ እንደሚገቡ የተለያዩ ሀሳቦችን እያነሳን ነበር። በተለይ መምህራኖቹ እዛ ከሚያስተምሯቸው ተማሪዎች ልክ እንደ ህሊና እንደ አንቺ ልጅ አቅም አለው፣ ግን የሚያሳስበው ነገር አለ፣ ይቆዝማል፣ የቤት ስራውን አይሰራም፣ የሚያግዘው የለም፣ የሚረዳው የለም። ክፍል ቁጭ ብሎ ጫንቃው ላይ የተሸከመው ነገር እንዳለ ያስታውቃል ከአቅሙ በላይና ልጆች ለዚህ አይነት ችግር ለዚህ ነው መምህራን ትኩረት አድርገው የሚችሉትን ያህል ነገር ያድርጉ የምንለውና